የጀመርነው ትምህርት ስለ አስራት ስንማር ማክሰኞ የጨረስነው ትምህርት ላይ ምን ብለናል? አስራትን በተመለከተ ስናወራ ሰዎች መሳሳት የሌለባቸው ስለ አስራት ስናወራ፣ ስለ በኩራት ስናወራ ስለ ገንዘብ አይደለም የምናወራ። በኩራት ገንዘብ አይደለም። አስራት ገንዘብ አይደለም። እግዚአብሔር የገንዘብ ጉዳይ እያወራ አይደለም። ሰዎች ብዙ የሚሳሳቱበት አስተሳሰብ ስለ አስራት ስታስተምሩ፣ ስለ በኩራት ስታስተምሩ፣ ስለ መስጠት ስታስተምሩ የሰዎች ጭንቅላት ሩጦ የሚሄደው ወደ ኪሳቸው ገንዘብ ነው። እግዚአብሔር የኪሳቸውን ገንዘብ ፈልጎ የሚያወራ ይመስላቸዋል። የእግዚአብሔርን ልብ ስላልተረዱ አስራት መስጠት፣ መስዋዕት፣ በኩራት ሲባል ሰዎች ሩጠው አሃ አንጣ ሊለን ነው እግዚአብሔር፣ ስጠን ሊለን ነው እግዚአብሔር፣ እግዚአብሔር የገንዘባቸውን የፈለገ ነው የመሰላቸው። ወገኖቼ ስለ መስጠት አስተምሬያለሁ። ስለ መስጠት ስናወራ ስለ ቁስ አይደለም ያወራ ነው። ስለ መስጠት ስናወራ የማይነጥፍ የማይቀየር ስለ መለኮታዊ ባህሪ ነው ያወራ ነው። መስጠት ስለሚወድ ባህሪ፣ ለመስጠት ስለሚጓጓ ባህሪ፣ ሳይሰስት አንድያ ልጁን እንኳን ስለሰጠ ባህሪ ነው ያወራ ነው። ስለሚሰጠው ቁስ ሳይሆን ስለ ሰጭነት ባህሪ ነው ያወራ ነው። እኛም እንሰጣለን። ለእግዚአብሔር መስጠት ሲባል የሚሰጠው ቁስ አይደለም ወገኖቼ። ሕይወት ይሰጣል፣ እድሜ ይሰጣል፣ ኑሮ ይሰጣል። መስጠት የሚባለው ሩጦ የሆነ ገንዘብ ላይ የሆነ ቁስ ላይ የምናጣብቀው አይደለም። ከቁስ የበለጠ ስጦታ አለ። ሰው ራሱን ለእግዚአብሔር ምን ይላል? ይሰጣል። ሰውነታችሁን እንኳን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ ምን በሉ ነው የሚለው? አቅርቡ፣ ስጡት ይላል መጽሐፍ። ሰውነት ከገንዘብ በላይ ይበልጣል። ለእግዚአብሔር የሚሰጥ ነው። መስጠት ሲባል ሁሌም የምንገበያይበትን ገንዘብ ማሰብ ራሱ ስህተት ነው። መስጠት ከገንዘብ ጋር የተገናኘ ብቻ አይደለም። ገንዘብ በብዙ percent ከቁስ ጋር አይደለም የሚገናኘው፣ ከባህሪ ጋር፣ ከስብዕና ጋር፣ ከማንነት ጋር፣ ከመውደድ ጋር የተያያዘ ጉዳይ ነው። አንድ ሰው ይሰጣል ሲባል የሚሰጠው ትንሽ ይሁን ትልቅ ቁሱ አይደለም። ከቁስ በፊት የሚቀድመው ሰጭነት ባህሪ ነው። የሚቀድመው መውደድ ማፍቀር ነው። ለሚሰጠው አካል 10 ሚስጥ ሚሊዮን ሚስጥ የገንዘቡ ጉዳይ ሳይሆን የሚሰጥበት ልብ የሚሰጥበት ማንነት ነው ሰማያትን የሚያንቀሳቅሰው። ለምን ሰማይ ከቁስ በላይ ለነዚህ ባህሪዎች፣ ስብዕናዎች፣ ማንነቶች ምን ስላለው? Value ስላለው። አሁንም በአዲስ ኪዳን መተን አሁን እኔ አስራት ብዬ ስጀምር ከ7 ዓመት በኋላ ነው አስራት ብዬ ማስተማር የጀመርኩት። ከ7 ዓመት በኋላ ስለ አስራት ስለ በኩራት ሳወራ ሰው አሁንም አስራት ሲባል okay በቃ ዛሬ ሰጥቻለሁኝ፣ 1,000 ብር እሰጣለሁ፣ 100,000 ብር እሰጣለሁ ብሎ ገንዘብ ጋር ሩጦ ይሄዳል። አስራትና በኩራትን ስታስቡ ገንዘብ የምታስቡ ከሆነ deceive የሆነ ስህተት የሆነውን አስተሳሰብ ጭንቅላታችን ውስጥ አለ ማለት ነው። Deceive የሆነ አስተሳሰብ ሁሌም ነገርን መንፈሳዊነቱን አስጥለን ቁሳዊ አድርጎ ማሰብ ነው። ሕይወትን ቁሳዊ አድርጎ ማሰብ፣ መንፈሳዊ ስርዓትን ቁሳዊ አድርጎ የማሰብ አደገኛ የቁሳዊነት አስተሳሰብ አለ ምድሪቱ ላይ አለ ትምህርቱ መሃል። ስለ ፍቅር ብታወራ ፍቅርን ቁሳዊ ለማድረግ ይፈልጋሉ ሰዎች። ስለ መስጠት ብናወራ መስጠትን ስለ ገንዘብ፣ ስለ ኪስ፣ ስለ ሳንቲም ያደርጉታል፣ ቁሳዊ ያደርጉታል። ስለ አስራት ብናወራ ከ10 አንድ ክፍል መስጠት ገንዘብ ብለው ያመጡታል። No፣ አስራትና በኩራት ከገንዘብ ያለፈ መለኮት በፍጥረታዊ ዓለም ውስጥ ያለው ድርሻና ምንድን ነው ብለናል ባለፈው፣ ክፍል ነው። ስለ ድርሻ ነው የምናወራው። ስለ ገንዘብ አይደለም የምናወራው፣ ስለ ድርሻ ነው የምናወራው። እግዚአብሔር በባለፉት ሳምንታት በሰጠኋቸው የቃሉ ማስረጃዎች ስለ በኩራት አስራት ስታወሩ ገንዘብ ጋር ሳይሆን ሳንቲም ላይ ሳይሆን መሮጥ ያለብን እግዚአብሔር በእኔ ሕይወት ውስጥ ወይም እግዚአብሔር ከፀሐይ በታች ባለው ፍጥረት በ universe ውስጥ መለኮት የኔ ብሎ የሚጠራው የእርሱ ድርሻ አለ ወይ ብለን የጠየቅነው። ዛሬ ማሳያችሁ መቼም ወንጌል አባቶችም ቢሆን መጽሐፍ ቅዱሳችን ግምት አያወራም። መጽሐፍ ቅዱስ ግምት የለውም። መጽሐፍ ቅዱሳችን የነገርን ሁሉ ምንጭ ይናገራል።
እግዚአብሔር ዓለማትን እንደፈጠረ ይናገራል። ዘፍጥረት ማለት እግዚአብሔር የፍጥረት ሁሉ ምንድን ነው? መገኛና ምንጭ ነው ብሎ ነው የሚናገረው። በነቢያቱም አንደበት በመዝሙራቱም በአዲስ ኪዳንም ይንጸባረቃል። ምድር እንዲሁ ተገኘች አይሉም። እግዚአብሔር አምላክ የምድር ሁሉ ባለቤትና ምንድን ነው? ፈጣሪ ነው። እስኪ እነዚህን ቃሎች ተመልከቱ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 26 ላይ፣ ከእንደገና መዝሙር 24 ቁጥር 1 ላይ፣ መዝሙር 50 10 እስከ 15 ላይ አንድ ነገር በእነዚህ ቃሎች ውስጥ ይናገራል። ሶስት ጥቅስ የምሰጣችሁ መጽሐፍ ቅዱስ ውስጥ ሶስት፣ አራት፣ አምስት ከዛ በላይ ጥቅስ ነው እንደ መረጃ መቅረብ ያለበት። ሶስት ይበቃል። እናንተ 100ም ልታገኙ ትችላላችሁ፣ ችግር የለውም። ግን ሶስቱን ጥቅስ እንደ ማስረጃ ስንመለከት በእነዚህ ጥቅሶች ላይ ጳውሎስ ለምሳሌ እንደዚህ ይላል፣ ምድርና ሞላው የማን ነው ነው የሚለው? የጌታ ነው ነው የሚለው። ምድርና ሞላው ማለት በምድር የምታየው ነገር በሙሉ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው ማለት ምንጩ እግዚአብሔር ነው። ባለቤቱ እግዚአብሔር ነው። ዝንብ ብታይ ዝንብን ሰይጣን አላመጣውም። ሰይጣን አንድንም ነገር ከፀሐይ በታች ፈጥሮ አያውቅም። ሰይጣን በባለቤትነት የሚጠቀስበት ነገር ቢኖር የኃጢአት ምንጭ መሆኑን ነው መጽሐፍ ቅዱስ የሚነግረን። ኃጢአት የፈለቀው ከእርሱ እንደሆነ ይናገራል። አንተም በልብህ አሰብክ ኃጢአትንም ሰራ ይላል። በሌላ አማርኛ ከሰይጣን ልብ ውስጥ produce ተደርጎ የወጣ ነገር ምንድን ነው ከተባላችሁ sin ነው። በዚህ universe ላይ የምታየው ፍጥረቱ፣ ሳሩ፣ የምትረግጠው ሳሩ፣ ዝናቡ ከሰማይ የሚመጣው፣ በጣም አይረቡም የምትላቸው እንኳን ፍጥረቶችን ብትመለከት ያለ እግዚአብሔር የመጣ ነገር በዚህ ፕላኔት የለም። እግዚአብሔር ይሁን ሳይለው የሆነ ነገር የለም። ምናልባት ዛሬ ፍጥረት corrupt ስለሆነ፣ corrupt ስለሆነ ማለት ከሰው ውድቀት የተነሳ ፍጥረት ስለተበላሸ ሚናቸው ተቀይሮ አጥፊ ሆነው ልታያቸው ትችላለህ። ምንጫቸው ግን ማን ነው? እግዚአብሔር ነው። ምናልባት አንበሳው በእግዚአብሔር ሲፈጠር አንበሳው ፍየሏን እንዲበላ አይደለም፣ ሰውን እንዲበላ አይደለም። እንዲበላ የተሰጠው ኃላፊነት አለ፣ የተሰጠው ነገር አለ። ደግሞ በመንግስት ውስጥ የተሰጠው ኃላፊነት አለ። Corrupt ሆኖ ፍጥረት ግን ዛሬ ተበላሽቶ እርስ በርስ የሚበላላ፣ የሚጠፋፋ፣ አንዱ ያንዱ ገዳይ፣ ዓለሙም የ survival ዓለም ሆኖ ብታየው ዓለሙ survival የሆነው ፍጥረትም nature ኣቸውን የቀየሩት ከውድቀትና ከጨለማው አገዛዝ እንጂ የፍጥረት ሁሉ መገኛና ምንጭ ማን ነው? ራሱ እግዚአብሔር ነው። መዝሙር 24ም ላይ መዝሙረኛው የሚናገረው ይሄ ነው። ምድርና ሞላው የማን ነው? ያንተ ነው እግዚአብሔር ነው የሚለው። በምድሪቱ ስፋት ርዝመት ሁሉ ያለ ነገር ያንተ ነው፣ ባለቤቱ አንተ ነህ ይላል። መዝሙር 50 ቁጥር 10 ላይ ሄዳችሁ ስትመለከቱ እንደዚህ አለ፣ ለእስራኤል እንደዚህ አለ፣ በአእላፋት ኮረብቶች ላይ ያሉ ፍጥረቶች የኔ አይደሉምን አለ እግዚአብሔር። ቢርበኝ ከነሱ አንዱን ወስጄ አልበላምን? አንዱን ወስጄ በላ ነበረ። ለምን በአእላፋት ኮረብቶች በእያንዳንዱ ሜዳ በእያንዳንዱ አሁን ባለው በፓርኩ በምኑ ያለው ፍጥረት የማን ነው አለ እግዚአብሔር። የኔ ነው። መቶ ሲናገር እስራኤልን ሲወቅስ ነው እግዚአብሔር። ቢርበኝ እኔ መጥቼ ላንተ አልነግርህም አለው እግዚአብሔር። መስዋዕት አምጡልኝ አልልም፣ ሰዋልኝ አልልም። በሌላ አማርኛ መስዋዕት አምጣልኝ አልልም፣ ቢርበኝ አልነግርህም ማለት ሁሉ ፍጥረት የማን ነው? የኔ ነው ይላል። ቀጥሎ እዛው መዝሙር 50 ላይ እግዚአብሔር መስዋዕትን ይበላልን ይላል። እግዚአብሔር የምንሰዋለትን እየበላ ነው የሚኖረውን? ራሱ እግዚአብሔር ሲመልስ እኔ አይደለም ነው የሚለው። ስለ መለኮታዊ ስርዓት ላስተምራችሁ ፈልጌ እንጂ ከአእላፋት ተራሮች ላይ ያለ እንስሳና አራዊት የማን ነው? የራሴ ነው። ቢርበኝ ማንንም አላስፈቅድም። የፈለግኩትን ምን እላለሁ? እበላለሁ። በሌላ አማርኛ ምን ማለቱ መሰላችሁ? ፍጥረቱ በሙሉ ምንጭ አለው፣ መገኛ አለው፣ ፈጣሪ አለው፣ ባለቤት አለው። Big Bang አይደለም፣ ፍንዳታ አይደለም። የምታዩት universe በስርዓት በቅርጽ እንደዚህ ተደርድሮ የሚኖር ስርዓት በአጋጣሚ በተፈጠረ explosion ፍንዳታ የመጣ አይደለም። ሁሉ በስርዓት፣ ሰው እንኳን በስርዓት የመጣ ነው። ፍንዳታ ያመጣው አይደለም። ለምን ጨጓራው ጨጓራ፣ ልቡ ልብ፣ አይኑ አይን፣ ጆሮ እንዲሆን፣ አፍንጫው አፍንጫ እንዲሆን፣ የሰውን ብልት ምንም ሰው የሚባል ሳታውቅ በታትነን ብንሰጥህ ግጠም ብትባል ሰው መስራት አትችልም።
ሁሉም በስርዓት ነው የተቀመጠው። ሁሉም በዓላማ ነው የተቀመጠው። የነገር ሁሉ balance ኡ፣ system ኡ በእግዚአብሔር ዲዛይን ነው የተሰራው። ዓለም እንደሚለው እንደ ድንገት አንድ ፍንዳታ ነው ሁሉን ነገር ያስገኘው እንደሚለው አይደለም። ሁሉ ነገር መርህ አለው፣ ስርዓት አለው፣ ባለቤት አለው፣ መገኛ አለው። ግን ጥያቄው እግዚአብሔር አንድም ስፍራ እነዚህን ፈጥሬያለሁኝ፣ ምድርና ሞላው የጌታ ነው ሲባል ባለቤት እሱ ነው፣ መገኛው እሱ ነው፣ ምንጩ እሱ ነው ማለት ነው። ባለቤቱ፣ መገኛው፣ አዛዡ፣ የነገር ሁሉ መገኛ እሱ ነው እንደማለት ነው። ግን ጥያቄው ደግሞ አሁን ጥያቄ ስለ አስራት ስናነሳ እግዚአብሔር ፈጥሮ ጨርሶ አስውቦ የጨረሰውን ዓለም ለሰው ሰጠ። ጨለማ ሰውን ጣለ። ጨለማ በዓለም ላይ ሁሉ ገዥና አለቃ ሆኖ ሰለጠነ። እግዚአብሔር አንድ ነገር ከዛ በኋላ መናገር ይጀምራል። ይህንን ከፍጥረትም በፊት መናገር ይጀምራል። ምን የሚባል ነገር ከተባለ ሁሉ የእሱ ሆኖ ሳለ፣ ሁሉን አስገኝቶ ሳለ፣ የሁሉ ባለቤት ሆኖ ሳለ በዚህ ዓለም ላይ ግን የኔ ድርሻና የኔ ደግሞ ባለቤት ነኝ ይላል። በሌላ አማርኛ እግዚአብሔር እንደዚህ ብዬ ልንገራችሁ። ኤደን ገነት ውስጥ መጥቶ ባለፈው ያየነው ዘፍጥረት ምዕራፍ 2 ቁጥር 11 እና 17 ላይ ምድር ምንም አላበቀለችም ነበረ፣ ምክንያቱም ዝናብ አልዘነበም ነበር ይላል። እግዚአብሔር ምድር እንድታዘንብ ሲያደርጋት፣ ዝናብ እንዲዘንብ ሲያደርግ ምድር ምን አለች ነው የሚለው? አበቀለች። መልካሙ ፍሬ ሁሉ በቀለ። ቁጥር 11 ላይ መጥቶ እግዚአብሔር ምን አለው? በኤደን ገነት ካለው ዛፎች ሁሉ ፍሬ መብላትን ምን ትላለህ? ትችላለህ አለው አዳምን። ቀጠለና እግዚአብሔር ግን በኤደን መካከል ካለው ዛፍ አትብላ፣ አትንካውም እሱን አለ እግዚአብሔር። ብላ ከእንደገና ምን አትበል፣ ይህንን ግን አትብላው። የሚበላ አለ፣ የማይበላ አለ። እግዚአብሔር ስላልፈጠረው አይደለም የማይበላው። እርግማን ስላለው ውስጡ አይደለም የሚበላው። እርግማን ካስቀመጠ እግዚአብሔር በረከትንም እርግማንም ሰሪ እግዚአብሔር ነው የሚሆነው። መጽሐፍ ሲናገር እግዚአብሔር ያለ በፍጹምነት ነው የሰራው። ሁሉን በመልካም ነው እግዚአብሔር የሰራው። እግዚአብሔር እዛ ውስጥ ሞት አላስቀመጠም። እግዚአብሔር እዛ ውስጥ ጥፋት አላስቀመጠም። እግዚአብሔር እዛ ውስጥ ጨለማን አላስቀመጠም። ሁሉ ነገር በብርሃን ነው የተሰራው። በፍጹምነት በንጽህና ነው የተሰራው። ካለበለዛ እግዚአብሔር ከሆነ የሰራው አንድ የሚበላሽ ነገር አለ ማለት ነው። እግዚአብሔር ፕሮግራም አለው ማለት ነው ሰውን ለመጣል። እግዚአብሔር ፕሮግራም አለው ማለት ነው የሰውን ሕይወት ለማበላሸት። እግዚአብሔር ፕሮግራም አለው ማለት ነው የእኛ ሕይወት ወደ ገሃነም እንዲወርድ፣ ወደ ፍርድ ሊያመጣን። እግዚአብሔር ግን በሰው ልጆችም በፍጥረቱም ውስጥ እግዚአብሔር ሰርቶት እርኩስ የለም። እግዚአብሔር ፈጥሮት የተበላሸ የለም። እግዚአብሔር ፈጥሮት ሞትና እርግማን ያለበት ነገር የለም። እግዚአብሔር ፈጥሮ ሰጠውና ይሄኛው አይነካ፣ ይሄኛውን ደግሞ ብላ፣ ይሄኛውን አትብላ፣ ይሄኛውን ደግሞ ምን በላ ነው ብላ። እግዚአብሔር በፈጠረው universe ውስጥ ሁሉን ባለቤት በሆነበት፣ ለምሳሌ እንደዚህ ብዬ ልንገር፣ ሂደን እኛ በገንዘባችን ጤፍ ገዝተን አምጥተን አስፈጭተን እንበላለን አይደለ? ጤፍ አልፈጠርንም። ጤፍ የፈጠረ ሰው የለም። የተፈጠረውን ጤፍ ገበሬው ይዘራል፣ ያጭዳል። ከገበሬው ሂደን ምን እንላለን? እንገዛለን፣ እንበላለን። በሌላ አማርኛ ገዝተን መብላታችን እግዚአብሔር ብሉ ብሎ ምን ስላለን ነው? ስለሰጠን ነው። ባለቤት ግን ማን ነው የዛ ነገር? የፍጥረቱ ባለቤት ግን ማን ነው? እግዚአብሔር ነው። የፍጥረቱ መገኛ ማን ነው? እግዚአብሔር ነው። ያንን መገኛ የሆነበትን እግዚአብሔር የፈጠረውን ነገር ለእኛ ምን ብሎ ሰጥቷል? አሳልፎ ሰጥቷል። አሁን ጥያቄው እግዚአብሔር ምድርን ፈጥሮ በምድር ላይ ገዢ አድርጎ ከፈጠረ በኋላ፣ ገዢ ሰው ካመጣ በኋላ አንድ ስርዓት ነው የመጣው። ምን ከተባለ እግዚአብሔር በፍጥረቱ ዓለም ላይ የእርሱ ክፍልና የእርሱ ምን አለ? ድርሻ የሚባል ነገር አለ። ለዛ ነው እግዚአብሔር ዘፍጥረት ዘጸአት ምዕራፍ 19ና 20 በሲና ተራራ ላይ ሕጉን ሙሴ ከማውረዱ በፊት ዘጸአት ምዕራፍ 13 ላይ ቀይ ባህርን ተሻግረው ገና ወደ አባቶቻቸው ወደ ማለላቸው ምድር መግባት ሲጀምሩ እግዚአብሔር ከሰማይ አንድ ነገር አመጣ፣ አንድ ድምፅ አመጣ። ምን አለ እግዚአብሔር መጥቶ ሲባል ከዚህ ቁጥር 2 ላይ ከዚህ በኋላ አለ እስራኤልን የእናቱን ማኅፀን ከፍቶ የሚወጣ በኩር፣ ከእንስሳ የሚወለድ በኩር ሁሉ የማን ነው? የእኔ ነው። Listen to me. This is my part. ይሄ የኔ ድርሻ ነው። ይሄ የኔ ክፍል ነው። ሕግ አልመጣም። እስራኤልም ይህንን ሕግ እኛና ልጆቻችን እንታዘዛለን፣ ብንታዘዘው ሕይወት፣ ባንታዘዘው ሞት ነው የሚባለውን ኪዳን ከእግዚአብሔር ጋር አልገቡም። ትእዛዛትም አልመጡም። በእስራኤልና በእግዚአብሔር መካከል ያለው ኪዳን በደም በበግ ደም የሚጸናው ኪዳን ገና አልወረደም። ግን እግዚአብሔር አንድ የራሱ ለሆነው ሕዝብ አንድ መለኮታዊ ስርዓት አስተዋወቃቸው። ምን የሚባል? ከቤታችሁ የሚወለድ የመጀመሪያ የሆነ የእንስሳው መጀመሪያ፣ የሰው መጀመሪያ፣ የቡቃያ መጀመሪያ፣ የፍሬው መጀመሪያ ያንተ አይደለም። የፍጥረቱ ባለቤት እኔ ስለሆንኩ ይሄ የማን ድርሻ ነው አለ እግዚአብሔር። የእኔ ድርሻ ነው። This is my አለ። የእኔ ነው፣ የእኔ ነው። ስለ አስራት ስታወሩ ስለ እግዚአብሔር ድርሻ ነው የምታወሩት፣ ስለ ገንዘብ አይደለም የምናወራው። ስለ አስራት ስናወራ ይሄ የእግዚአብሔር ክፍል ነው እያልን ነው። ስለ በኩራት ስናወራ ስለ ስጦታ የኔ ሁኖ መልሼ ለእግዚአብሔር ልሰጠው አይደለም። ስለ አስራት ስለ በኩራት ስታወሩ እግዚአብሔር ከፀሐይ በታች ባለው ፍጥረት ውስጥ የሱ የሆነ ክፍል፣ የሱ የሆነ ምን አለው? ድርሻ አለው። እግዚአብሔር እኔ በዘመኔ ሁሉ ከማገኘው ነገር እግዚአብሔር የእርሱ የሆነ ምን አለው? ድርሻ አለው፣ ክፍል አለው። ስለ ክፍል ነው የማወራው። እኔ ከምወልዳቸው ልጆች መካከል እግዚአብሔር ድርሻ አለው። እኔ ዘርቼው ከሚያበቅልልኝ ቡቃያ መካከል እግዚአብሔር ድርሻ አለው። በቤቴ እግዚአብሔር ከሰጠኝ እንስሶች ከሚወለደው ነገር እግዚአብሔር ድርሻ አለው። ያንን ድርሻውን ያንን ክፍሉን ለእግዚአብሔር መልሶ መስጠት፣ ለእግዚአብሔር መልሶ መክፈል፣ የፍጥረቱ ባለቤት መገኛ ሁሉ ያንተ ነው ብሎ እውቅና ለሱ መስጠት ማለት ነው አስራት በኩራት። ኢየሱስ ጌታ ነው። እየገባችሁ ነው የማወራው ሀሳብ? አየህ፣ ሩጠን ገንዘብ ላይ ከሄዳችሁ miss ታደርጉታላችሁ የእግዚአብሔርን original የመጀመሪያ ፕሮግራም። እግዚአብሔር እያወራ ያለው አስራቴን በኩራቴን ወደ እኔ አምጡ፣ ሰርቃችሁኛል፣ ወስዳችኋል ሲል እያወራ ያለው ስለ ገንዘብ አይደለም። የኔን ድርሻ ሁሉ እኮ የእሱ ነው። ሁሉ በሱ በሆነበት ውስጥ የእርሱ የሆነ ድርሻ አለ። ኤደን ገነት ውስጥ አዳም አልዘራም፣ አዳም አልኮተኮተም፣ አዳም አላበቀለም። ሁሉ ለአዳም አብቅሎ የሰጠው ማን ነው? እግዚአብሔር ነው። ሁሉን በሰጠው ነገር ውስጥ ግን የማን ድርሻ አለ? የእግዚአብሔር ድርሻ አለ። የእግዚአብሔር ክፍል አለ። ባለፈው ያነሳነው ጥቅስ ላይ ዘሌዋውያን ምዕራፍ 27 ቁጥር 30 ላይ ምን አለ? የአትክልቱም ቢሆን የፍሬውም ቢሆን የእንስሳውም ቢሆን 30 ቁጥር 30 ዘሌዋውያን ምዕራፍ 27 30 ላይ ለአባቶችህ ወደ ማልኩልህ ምድር በገባህ ጊዜ ምድሪቱ ከምታበቅልልህ፣ ስሙ የሚለውን፣ ምድሪቱ ከምታበቅልልህ ከምትሰጥህ ነገር በሙሉ አስሩ ክፍል በኩራቱ የማን ነው? የእኔ ነው። ምድሪቱ ምን ከምትልህ? ከምትሰጥህ። ምድሪቱ ከምትሰጥህ ሁሉም ያንተ አይደለም። ምድሪቱ ከምትሰጥህ ነገር የኔ ክፍል አለ፣ የኔ የተባለ ድርሻ አለ፣ የኔ የተባለ ክፍል አለ አለ። ጨምረን ያየነው ምንድን ነው? አዲስ ኪዳንም መተን የሉቃስ ወንጌል ምዕራፍ 20 24 ላይ ያነሳነው ጥቅስ ምን አለ? ጌታ ምን አለ? በምድር ስትኖሩ የቄሳርን ለቄሳር ስጡ፣ የእግዚአብሔርን አለ ደግሞ የእግዚአብሔርን። ሚልኪያስ ምዕራፍ 3:8 ላይ መጥቶ ሰው እግዚአብሔርን ይሰርቃል፣ እናንተ ግን ማንን ሰረቃችኋል? እኔን ሰረቃችሁኝ። እኔን ሰረቃችሁኝ ያለው የሆነ ነገር ወስደው አይደለም። እኔን ሰረቃችሁኝ ያለው የፍጥረት እኮ ባለቤት እሱ ነው። Listen to me። የፍጥረት ባለቤት እሱ ነው። ምድር ላይ ያለው በግም፣ ምድር ላይ ያለው በራሪውም፣ ምድር ላይ ያለው ተሳቢውም የእሱ ነው፣ የእግዚአብሔር ነው።
የሆነ ምድር ላይ ያለውን አንዱን ወስደው አይደለም፣ እኔ የፈጠርኩትን አንድ ነገር ወሰዳችሁ ያለው፣ የሱ የተባለውን ክፍል ሲነኩ፣ የሆነ ከበጎቻቸው መካከል ወስደው አንዱን ጠብሰው ሲበሉ እግዚአብሔር እሱን አላለም። እሱንማ ሰጥቶሃል። እሱ ያንተ ነው። እንድትኖር በዘመንህ እንዳይርብህ፣ በዘመንህ ስትኖር እንዳይቸግርህ፣ በዘመንህ ስትኖር በብልጽግና እንድትኖር ሰጥቷል እግዚአብሔር አትረፍርፎ። ከሰጠው ውስጥ ግን የእግዚአብሔር የሆነ ምን አለ? ክፍልና ድርሻ አለ። አስራት የእግዚአብሔር ክፍልና ምንድን ነው? ድርሻ። በፈጠረው ፍጥረት ውስጥ፣ በፈጠረው universe ውስጥ፣ በፈጠረው ዓለም ውስጥ እግዚአብሔር የራሱን ድርሻ ምን ብሏል? አስቀምጧል። ለምትጽፉ ሰዎች እነዚህን ያዙ። ስለ አስራት ስናወራ ስለምን አናወራም ብለናል? ስለ ገንዘብ ሳይሆን እግዚአብሔር በፍጥረቱ መካከል ስላለው ምንድን ነው? ድርሻ። በእኔ ሕይወት ውስጥ እግዚአብሔር ስላለው ምንድን ነው የማወራው? ድርሻ። አስራት አልከፍልም ማለት ምን ማለት እንደሆነ ልንገራችሁ። አስራት ሰው አይከፍልም ማለት፣ አስራት አይከፍልም ማለት ምን ማለት መሰል? እኔ ራሴ ነኝ ያመጣሁት፣ አንተ በእኔ ሕይወት ምንም ድርሻ የለህም እግዚአብሔር ማለት ነው። ወይም ደግሞ አስራት አለመክፈል ማለት ምን ማለት እንደሆነ ትርጉሙን ልንገራችሁ። አሁን በማስተምረው አውድ ውስጥ አስራት አለመክፈል ማለት አንተ አይደለህም የፍጥረቱ፣ የ universe ኡ፣ የመከናወኔ፣ በህይወት የመኖሬ፣ exist የማድረጌ ምክንያት አንተ አይደለህም ብሎ እግዚአብሔርን እውቅና መንሳት፣ የእግዚአብሔርን ያውም ደግሞ አስራትን ለሌላ ደግሞ መስጠት ማለት ምን ማለት እንደሆነ ልንገር፣ ባዕድ አምልኮ ነው። የእግዚአብሔርን ክብር ወስዶ ለማይገባ መስጠት ነው። ዛሬ የማሳያችሁ ክፍል ስላለ ነው ይሄን የምላችሁ። ሰው አስራት ክፍል፣ አስራት የእሱ አይደለም ብለህ ነግረዋል። እግዚአብሔር በሰውየው ውስጥ ያለው ክፍል ነው። እግዚአብሔር በፍጥረት ውስጥ ያለው ክፍል ነው። እግዚአብሔር አስራት የሚባለው ነገር ከ10 አንድ ብቻ አይደለም። አስራት በኩራት ማለት ከ10 አንድ ብቻ አይደለም እኮ፣ ከምታገኘው ገንዘብ አይደለም፣ ከምትወልደው፣ ከሚበቅልላት፣ ከምታገኘው፣ በምትኖረው፣ ከዘመኗ። ስለ ድርሻ፣ በቤት ውስጥ ስላለው፣ ከልጆች መካከል ስላለው ድርሻ፣ ከእርሻ መካከል ስላለው ድርሻ፣ ከምናገኘው መካከል ስላለው ድርሻ ነው የሚያወራው። ለዚህ ነው አስራት still አልገባንም። አሁንም ሳይገባን ነው የምናወጣው። ምን still አልገባንም። ለምን? ገንዘብ ነው የሚመስለን። እግዚአብሔር ስለ ድርሻው እየጠየቀ፣ ሰርቃችሁኛል ሲል ስለ ድርሻው እየጠየቀ እንደሆነ አይገባቸውም። ሚልኪያስ ላይ መጥቶ እናንተ እኔን ሰርቃችሁኛል ሲል ድርሻዬን ወስዳችኋል ነው። የፈጠርኩትን እንስሳ ወስደህብኛል አይደለም። እንስሳውማ ተፈጥሯል አንድ ጊዜ፣ እግዚአብሔር ነው ባለቤቱ። ግን የኔን ድርሻ። ስለ አስራት ስለ በኩራት ስታስቡ፣ ይችንም ነካ ላድርግላችሁ የባለፈው ሳምንት ትምህርት ስለሆነ፣ ስታስቡ በትክክል እግዚአብሔር በእኔ ሕይወት ድርሻ አለው፣ በእኔ ቤት ድርሻ አለው። ለምን ሰዎች ራሳቸው የቻሉ፣ ራሳቸው የበሉ፣ ራሳቸው የጠጡ፣ የእግዚአብሔርን ክብር መውሰድ ማለት ምን ማለት ነው ታውቃላችሁ? መቼም የድሮ church ላይ ስንኖር የእግዚአብሔርን ክብር መንካት አይደለ? የእግዚአብሔርን ክብር ይባላል አይደል? ተደጋጋሚ። የድሮ ቤተ ክርስቲያን፣ እንደው የቆየት ያለ ቤተ ክርስቲያን ላይ ፖስተርም ላይ ስታወጣቸው የእግዚአብሔርን ክብር መሻማት ነው ይላሉ፣ ይፈራሉ፣ አይወጡም ፖስተርም ላይ። ሰዎችም ጉባኤም ቸብቸብ አድርጎ በደንብ ካጨበጨበላቸው፣ የእግዚአብሔር ሰው ብሎ ካደነቃቸው ምናምን ካፏጨላቸው፣ ወይኔ የእግዚአብሔርን ክብር ነክቻለሁ፣ በቃ ይቀስፈኛል እግዚአብሔር በክብሩ ምንድን ነው ቀናተኛ ነው ይላሉ። እንደ እግዚአብሔር እንዲህ ጭብጨባ ምንም እንደዚህ ክብር ሆኖ የሰው ጭብጨባ ያው መልሶ ያጨበጨበልህ መልሶ ይሰድብሃል፣ ችግር የለም። ግን ክብር ብሎ እሱ አይደለም። ክብር ማለት ምን ማለት እንደው ታውቃለህ? አሁን ዛሬ አሳያችኋለሁ በአስራት ውስጥ እግዚአብሔር አስራት አለመክፈል ማለት ምን ማለት እንደሆነ መሰለ፣ በራሴ ነው exist ያደረኩት፣ በራሴ ነው የኖርኩት፣ በራሴ ነው ሁሉን ያገኘሁት፣ በራሴ ብልጠት፣ በራሴ ጥረት፣ በራሴ ኃይል፣ በራሴ አቅም ብለህ መናገር ነው። የእግዚአብሔር የሆነውን ክብር አለመስጠት ነው። ያ ደግሞ ምን ያክል damage እንደሚያመጣ አሳያችኋለሁ። አለመስጠት ነው። አልረዳኸኝም፣ አላከናወንከኝም፣ ምንም አንተ ምንም የለህም በእኔ ድርሻ እኔን ለመጠየቅ ማለት ነው። አስራት ክፈል ስትለው፣ አስራትን አውጣ ለእግዚአብሔር ስትለው፣ አይ ምንም የለም ካለ ምን እያለ መሰለ? ምንም የለውም እግዚአብሔር በእኔ ድርሻ። በራሴ ሕያው ነኝ፣ በራሴ ነው የኖርኩት፣ በራሴ ነው የምበላው፣ በራሴ ነው የሰራሁት፣ ትምህርቴ ነው፣ እውቀቴ ነው፣ ኃይሌ ነው፣ ብቃቴ ነው ብለህ እግዚአብሔር ለአንተ ያደረገልንን የእግዚአብሔርን ጥበቃ፣ የእግዚአብሔርን አቅም፣ የእግዚአብሔርን አቅርቦት፣ የእግዚአብሔርን ደጅ ከፋችነት፣ የእግዚአብሔርን blessing በራስ ጥበብ፣ በራስ እውቀት፣ በራስ ብቃት፣ በራስ ኃይል ተክተህ የእግዚአብሔርን ክብር መውሰድ ነው። ይገባችኋል እምለው? የእግዚአብሔርን ክብር መውሰድ ነው። እኔ አሁን እዚህ መጥቼ እግዚአብሔር እኔ ራሴ እኮ ጎበዝ ስለሆንኩ ነው፣ በጣም ስለምጸልይ ነው፣ በጣም ጥሩ administration ስላለ ነው፣ በጣም መልካም ሰዎች ስላሉ ነው፣ ብቃት ስላለን ነው፣ ጎበዞች ስለሆነ ነው እዚህ የደረስነው ብለህ ምን እያልኩ መሰለህ? የእግዚአብሔርን ክብር መውሰድ እንዲህ ያጨበጨብኩ ቀን አይደለም። ሰው ያጨበጨቡልኝ ቀን አይደለም ክብር ወሰድኩ የሚባለው። ክብር ወሰድኩ የምለው እግዚአብሔር አኑሮኝ ራሴን እንዳኖርኩ ያሰብኩ ቀን ነው። እግዚአብሔር ባርኮኝ በጥረት የተባረኩ የመሰለኝ ቀን ነው። እግዚአብሔር በር ከፍቶልኝ አከናውኖኝ፣ እግዚአብሔር ነው በሩን የከፈተልኝ። ግን ለምን ሳይከፈት በፊት ነዋ ትንቢት ቃል ከፍቶልኝ ተባርኬ ራሴ እንደከፈትኩት፣ የኔ ሞገስ እንደከፈተው፣ የኔ ዘር እንዳመጣው፣ የኔ ጥበብ እንዳመጣው፣ የኔ ትምህርት እንዳመጣው ካሰብኩኝ የእግዚአብሔርን ክብር መውሰድ ይሄን ያኔ ነው። ይሄን ነው መፍራት ያለ። የእግዚአብሔርን ክብር ነካ የሚባለው ያኔ ነው እንጂ ሰዎች wow በጣም ነው የምንወድህ ያሉ ቀን የእግዚአብሔርን ክብር ወስደ አይደለም። ወደ ጉባኤ ስገባ ሰዎች ያጨበጨቡልህ ጊዜ ክብር ወስደ አይደለም። እሱ አይደለም ክብር። በእግዚአብሔር እየኖረ፣ በእግዚአብሔር የተጠበቀ፣ በእግዚአብሔር ጤንነት የተሰጠው፣ በእግዚአብሔር አቅርቦት የሚኖር፣ በእግዚአብሔር የተከፈተለት፣ ዛሬ ይችን ሰዓት በእግዚአብሔር ያየ ሰውዬ በራሴ ነው ሲል የእግዚአብሔርን ክብር ነው። ያኔ ሰዎች የእግዚአብሔርን ምትክ ወሰዱ፣ የእግዚአብሔርን ክብር ነኩ የሚባለው ያኔ ነው። አስራት ምንድን ነው? በባለፈው የተማርነው ከፀሐይ በታች እግዚአብሔር የእግዚአብሔር ምንድን ነው ብለናል? ድርሻ ማለት ነው። ስለ ገንዘብ ሳይሆን የምናወራው ስለ ድርሻ። በኩራትና አስራት ስናወራ ስለ ምንድን ነው የምናወራው? ስለ ድርሻ ነው የምናወራው። ለምን ገንዘብ አይደሉም እነዚህ ድርሻ፣ መለኮት በእኔ ህይወት ስላለው ምን ድርሻ፣ እስከዚህ ቀን ድረስ የጠበቀኝ፣ ጤንነት የሰጠኝ፣ የባረከኝ፣ የረዳኝ፣ መንገድ የከፈተልኝ፣ ኑሮዬን ያቀናልኝ፣ ከጠላት ያስመለጠኝ፣ ከእርግማን የጠበቀኝ፣ ያዳነኝ እግዚአብሔር በእኔ ህይወት ውስጥ ስላለው ድርሻ ነው። ስለ እርሱ ባለቤትነት ነው የምናወራው አስራት።